በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራትና የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የቅዱሳን ጻድቃን ሰማዕታት ወዳጆች፣ በወደደንና ባፈቀረን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንሰነበታችሁ፣ እንደምን ቆያችሁኝ? አሜን። እግዚአብሔር አምላክ ዛሬም ዘወትር ስሙ በፍጥረታት ሁሉ አንደበት የተመሰገነ ይሁን። የእናታችን የቅድስት ድንግል ማርያም ስሟ የከበረና የተመሰገነ እጅግም ከፍ ከፍ ያለ ይሁን። የቅዱሳን መላእክት፣ የቅዱሳን ጻድቃን ሰማዕታት እንደየክብራቸው ስማቸው የከበረና የተመሰገነ ይሁን። እንግዲህ የእግዚአብሔር ቤተሰቦች፣ የዚህ የፍሬ ተዋሕዶ ቻናል ተከታታዮች፣ ለዛሬ ይዤላችሁ የቀረብኩት በፍሬ ተዋሕዶ በውስጥ መስመር ከምእመናን የመጡትን ጥያቄዎች መልሳቸውን ነው ወደዚህ ያመጣሁላችሁ። ይህም ደግሞ ጥያቄው መልካም ነገር ስለሆነ መልሱም ደግሞ ከመልሱም እናንተ ስለምትማሩበት ሁላችሁም እንድትሰሙትና እውቀቱን እንድታውቁበት ነው ለማለት በመልካም እሳቤ ነው ወደ እናንተ ያመጣ ነው ማለት ነው። ስለዚህ የተወሰኑ ጥያቄዎችን፣ አንድ አምስት ጥያቄዎችን አንስተን በእነኛ ጥያቄዎች ላይ መልስን እንሰጥባቸዋለን ማለት ነው። እንግዲህ እናንተም ደግሞ በምትሰሙበት ጊዜ ከጥያቄው ያልተስተካከለ ጥያቄም ካለ እያስተካከላችሁ ኃይለ ቃሉን ማለት ነው። መልሱ ላይም ደግሞ በቂ መልስ ያልተሰጠበትን ቦታም ደግሞ እናንተም ደግሞ በምታውቁት መጠን ወይንም ደግሞ በምታገኙት መልካም መረጃ እያስተካከላችሁ እንድትሄዱ በእግዚአብሔር ስም አሳስባችኋለሁ ማለት ነው። አንደኛ ጥያቄ ሁለተኛ ነገሥት ምዕራፍ 18 ላይ ሙሴ የሰራውን የናሱን ብትር የእስራኤል ሰዎች እንደሰበሩትና ወደ እግዚአብሔር እንደተመለሱ በእግዚአብሔር እንደታመኑ ይናገራል። ዛሬ ለምን አባቶች የእባቡን በትር ይጠቀማሉ የሚል ጥያቄ ነው ማለት ነው። አንድ ሁለተኛ ነገሥት ምዕራፍ 18 ላይ ከቁጥር 1 ጀምራችሁ ስታነቡት ታገኙታላችሁ፣ ኃይለ ቃሉን ጥያቄ የፈጠረባቸውን ማለት ነው። እንግዲህ እንደሚታወቀው እስራኤላውያን በእግዚአብሔር ላይ ባመፁ ጊዜ መርዛማ የሆነ እባብን እግዚአብሔር ላከባቸው። በዚህም ጊዜ ወደ ሙሴ ዙረው ደግ ነገር አላደረግንምና እባክህን ወደ እግዚአብሔር ወደ ፈጣሪ ጸልይልን አሉት። ነቢዩ ሙሴም ወደ እግዚአብሔር አመልክቶ ሕዝቡ የሚድኑበትን መድኃኒት እግዚአብሔር ነግሮታል። ይኸውም የነሐሱን እባብ እንዲሰቅልና ሕዝቡ ያን እያዩ እንዲድኑ እግዚአብሔር አምላክ ለሙሴ ነግሮታል ማለት ነው። ሙሴም የተባለውን በማድረጉ እስራኤላውያን ከመጣባቸው የእግዚአብሔር ቁጣ በሙሴ አማላጅነት ዳኑ። ይህንም ጌታ ራሱ የመስቀል ምሳሌ አድርጎ ተናግሮታል። ይኸውም ይላል በወንጌል ሲናገር፣ ይኸውም ሙሴ በምድረ በዳ እባቡን እንደሰቀለ የሰውም ልጅ ይሰቀል ዘንድ አለው ብለዋል ማለት ነው። እባቡ የሚታየው ከመስቀሉ ስር ነው። መስቀሉ ግን አማናዊ መድኃኒት ለመሆኑ ከነሐሱ እባብ በላይ ምስክር ነው። የነሐሱ እባብ ሲያዩት እባብ ይመስላል እንጂ እባብ አይደለም፣ ዘንዶም አይደለም። እስራኤላውያን የእባቡን ምስል እያዩ እንጂ ራሱን እባቡን አይደለም ያዩት፣ እያዩ የዳኑት ማለት ነው። ጌታም ኃያል ሲሆን ደካማ ስጋን ተዋህዶ በመገለጡ ዓለምን ማዳኑን ያጠይቃል። መስቀሉን በማመን እንድናለንና አባቶቻችን ይህን ምስክር አድርገው ይይዙታል ማለት ነው። አባቶቻችን ሊቃነ ጳጳሳት ፓትርያርኮች የሚይዙትን በትር፣ በትረ መስቀል አይታችሁ ከሆነ ከራሱ ላይ የእባብ ምልክት ያለው ነውና ምሳሌ ነው። በዛ ምሳሌ ነውና እስራኤላውያን ሙሴ በምድረ በዳ እባብን የነሐስ በብረት አሰርቶ የእባብ ምስል በላዩ ላይ አሰርቶ እባቡ ሲነድፋቸው የነበሩ ሰዎች ያንን የእባቡን ምስል ሲያዩ ድነዋል ማለት ነው። ያ ምሳሌ ነው። እንደዚህም ሁሉ በምድረ በዳ እንደተሰቀለ ሁሉ የእባቡን ምስል እንደሰቀለ ሁሉ ጌታችንም ደግሞ በማእከለ ምድር ተሰቅሎ ዓለምን የማዳኑ ምሳሌ ነው እና ያን የሰበሩበት ምክንያት እስራኤላውያን ሞኞች ናቸው። ያዩትን ሁሉ የዳኑበትንም የሆነ ተአምር የተሰራበትም ነገር ሁሉ መጨረሻ ላይ ወደ ማምለክ ነው የሚሄዱት እና ሙሴ ያፈረሰው እንዲፈርስ የተደረገው እስራኤላውያን እንዳያመልኩት ነው፣ አምላክ ነው ብለው እንዳያመልኩት ነው ማለት ነው። ስለዚህ የነሐሱን እባብ ሰቅሎ ሕዝቡን የተሰቀለውን ምሳሌ አይተው እንደዳኑ አማናዊው ክርስቶስም ተሰቅሎ አድኖናል። ታሪኩን ኦሪት ዘኍልቍ ምዕራፍ 21 ቁጥር 7 ላይ የሙሴ በምድረ በዳ እባቡን እንደተሰቀለ ኃይለ ቃሉን ታሪኩን ከዛ እናገኛለን። ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ደግሞ እንዲሁ ይሰቀላል ብሎ ያስተማረበት የዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ መመልከት እንችላለን። እስራኤላውያን የነሐሱን ብረት የሰበሩት ግን በጊዜ የተደረገላቸው ተአምር በማየት አምልኩት ሲለን ነው ብለው እስከ ማምለክ ድረስ ስለተሳሳቱበት ነው ያንን የእባቡን ምስል ያፈረሱበት ምክንያት ማለት ነውና አንደኛ ጥያቄ ይሄንን ይመስላል። ስለዚህ የአባቶቻችን የሚይዙት በትረ የሚይዙት እንትን ከዛ በምሳሌ የመጣ ነው፣ መጽሐፍ ቅዱሳዊ ምሳሌ ስላለው ማለት ነው። ሁለተኛው ጥያቄ 44 ታቦት ይባላልን ነው ጥያቄው። 44 ታቦት ብቻ ነው ያለውን? ታቦት ለምን በቅዱሳን መላእክት፣ በጻድቃን፣ በድንግል ማርያም፣ በሰማዕታት ይሰየማል ነው። ሶስቱን ጥያቄ በአንድ ጥያቄ ነው የመጣው ማለት ነው። እንግዲህ ለማንኛውም 44 ታቦት ያለው ጎንደር ነው። ይህም ከጥንት የቆየ በመሆኑ ነው። ምክንያቱም በጎንደር ላይ የድሮ ነገስታት፣ የጥንት ነገስታት፣ አባቶቻችን ነገስታት 44 ታቦት በነገስታቱ ስም የታነጹ አሉ ማለት ነው። እና እንደውም በአጼ ፋሲለደስ በከተማ ውስጥ ራሱ ሰባት አብያተ ክርስቲያናት ራሳቸው ያነጿቸው እነ መንበረ መንግስትና አቡን ቤት ገብርኤልና አደባባይ ኢየሱስ፣ እነ ፊት አቦ፣ እነ ግምጃ ቤት ማርያምን ማንሳት ይቻላል በጥቂቱ ማለት ነው። እና እነኝህ እያንዳንዳቸውን ሲያንጿቸው ከእግዚአብሔር በተሰጣቸው መንገድ ነው። ባህታውያን፣ ቅዱሳን ባህታውያን እየተገለጹላቸው እዚህ ቦታ ላይ ይህንን ታቦት ብትተክል ይሄ ነገር ይጠፋልሃል በማለት፣ ለምሳሌ አደባባይ ኢየሱስን ያነጹት ከዛ በፊት ጃን ተከል በሚለው ወርካ ስር ተቀምጠው ፍርድን ይሰጡ ነበረ እና ፍርዱ እየተጓደለ ሲያስቸግራቸው አንድ ቅዱስ አባት ተገልጾላቸው እዚህ ቦታ ላይ አደባባይ ኢየሱስ ብለህ በኢየሱስም ቤተክርስቲያን ብትሰራ ፍርድ ይጸናልሃል በማለት ያንን አደባባይ ኢየሱስን ሰርተዋል ማለት ነው። ሌላውም ግምጃ ቤት ማርያም እንትን ፊት ሚካኤልንም ብናነሳ ብዙ አሉ። ለማንኛውም ከዚህ ጋር ተናንሶ የተነሳ 44 ታቦት ነገስታቱ ሰርተዋል። ከአጼ ፋሲል በኋላም በፊትም ቀድሞም የነበሩ አንድ ላይ ማለት ነው እና ብዙ ታቦታት ተሰርተዋል፣ ቤተክርስቲያን ማለት ነው። እና በቤተክርስቲያን ውስጥ ደግሞ ታቦታት አሉ ማለት ነው። እና ይህም ከጥንት የቆየ በመሆኑ ነው። ይህ ብቻ ነው ወይ ለሚለው ግን ይህ ብቻ የሚሆነው ከየት ነው ለማለት እንቸገራለን እኛም ማለት ነውና ምክንያቱም ታቦት ከኢትዮጵያ እና ከኢትዮጵያ ውጪ አለ ቤተክርስቲያን ማለት ነው። ታቦት ማለት እንግዲህ ያው ጽላት ማለት ነው። የእግዚአብሔር ህቡዕ ስሙ ያለበት፣ እግዚአብሔር አምላክ በክብር የሚገለጽበት ማለት ነው። ቤተክርስቲያን ደግሞ ያው እየሄድን የምናስቀድስበት አጸደ መቅደሱን፣ ቅድስቱን በዚህ እኛ በእንጨትም በጭቃም በተለያየ ነገር አድርገን የምንሰራው ነገር ግን በእግዚአብሔር ስም የተቀደሰ የከበረ ማለት ነውና ቤተክርስቲያንና ታቦት ይለያል ስሙ ማለት ነውና ጎንደር ውስጥ 44 ታቦት ብቻ ሳይሆን 44 ቤተክርስቲያን ነው ነገስታቱ ያሰሩት። እንግዲህ በቤተክርስቲያኑ ቤተክርስቲያን ካለ ደግሞ ታቦት ግዴታ ይኖራል ማለት ነው። እሺ፣ ስለዚህ ሌላው ለምን በቅዱሳን ስም ይሰየማል ለሚለው እግዚአብሔር ስለፈቀደ ነው። ይኸውም በነቢዩ ኢሳይያስ አንደበት ሰንበቴን ለሚያከብሩና ደስ የሚያሰኘኝን ለሚያደርጉ የማይጠፋ የዘላለም ስም እሰጣቸዋለሁ በማለቱ ኢሳይያስ 56 ቁጥር 4 ላይ በግብራቸው እግዚአብሔርን ለመሰሉ ቅዱሳን ሁሉ በስማቸው መጽሐፍ ይጻፍላቸዋል፣ ታቦት ይቀረጽላቸዋል ማለት ነው። ትንቢተ ሚልክያስ ምዕራፍ 3 ቁጥር 16 ላይም እንዲህ ስለሆነ ይህን ኃይለ ቃል ስለዚህ በቅዱሳን ስም ታቦት ስለሚቀረጽላቸው ይናገራል። በተመሳሳይ መልኩ ማለት ነው። እዛ ላይ ሄደን ማንበብ እንችላለን። እንዲህ ስለሆነ ግን ታቦቱ በቅዱሳን ስም ቢሰየምም የሚከብረው ግን እግዚአብሔር ነው። ይኸውም በቅዳሴ ጊዜ የምንበላው ቅዱስ ስጋውና የምንጠጣው ክቡር ደሙ የእግዚአብሔር ወልድ ስጋና ደም ነው። ይኸውም የሚዘጋጀው በምንድን ነው? በጻድቁ ስም በተሰየመው ታቦት ላይ ነው። ሚካኤል ከሆነ በሚካኤል ስም በተሰየመው ታቦት ላይ ነው የሚዘጋጀው። በድንግል ማርያም ከሆነ በጻድቃን በሰማዕታትም ስም ከሆነ እንደዛ ማለት ነው። የሚካኤል ታቦት አለ፣ የገብርኤል ታቦት አለ። ነገር ግን የሚከብርበት እግዚአብሔር አምላክ ነው ማለት ነው። ስለዚህ በጻድቁ ስም የተሰየመው ታቦት ላይ የእግዚአብሔር የሚመሰገንበት የሚከብርበት ነው ማለት ነው። ለሙሴ በታቦቱ ላይ ሆኖ ያነጋግረው ነበረ። በዘጸአት 25 ቁጥር 22 ላይ ስንመለከት በቅዱሳን ስም ቢሰየምም እነርሱን እያከበርን እርሱን እግዚአብሔርን ደግሞ እያመለክን እንኖራለን ማለት ነው። ሙሴ በቅድስተ ቅዱሳን ውስጥ ሆኖ በመሰዊያው ቦታ ሆኖ በጸሎት በሚያደርግበት ጊዜ እግዚአብሔር አምላክ ደግሞ በዛ ላይ ይገለጽለት ነበር። በመሰዊያው ላይ በታቦቱ ላይ እየተገለጸ ያነጋግረው ነበር እና የእግዚአብሔር አምላክ መገለጫ የሚገለጽበት ነው። በዛ ላይ ተገልጾ ሕዝቡን የሚባርክበት ለቅዱሳን አባቶቻችን ለካህናት የሚነጋገርበት ማለት ነው ታቦት። ስለዚህ ታቦትና ቤተክርስቲያን ይለያያል። ስለዚህ ቤተክርስቲያን ደግሞ ከኢትዮጵያ ውጪ በአሜሪካን፣ በአውሮፓን፣ በተለያየ በአፍሪካን በብዙ ቦታ አለች። ስለዚህ ያው 44 ታቦት የሚባለው በጎንደር ብቻ ነው። የዛን ታሪክ ተይዞ ነው 44 ታቦት የሚባለው ማለት ነው። እና በዚህ በኩል እንደዚህ ብንመለከተው መልካም ነው። ሌላው ሶስተኛው ጥያቄ ለምን ጌታችን አምላካችን ኢየሱስ ክርስቶስ ማቴዎስ 26 ቁጥር 39 ላይ አባት ሆይ ቢቻልስ ይህች ጽዋ ከኔ ትለፍ አለ የሚል ጥያቄ ነው። እንግዲህ ቢቻልህስ ይህች ጽዋ ከኔ ትለፍ ማለቱም ስለ ሁለት ነገር ነው። የመጀመሪያው አባት ሆይ በእኔ ሞት የእነርሱ ሞት፣ በእኔ ሐሳር የእነሱ መከራ የሚቀርላቸው ከሆነስ ከእኔ መከራና ሞት የተነሳ የእነርሱ መከራና ሞት ይለፍላቸው ማለት ሲል ነው። ሁለተኛው ደግሞ ከሰው ልጅ ፍርሃት ያስወግድ ዘንድ ፈራ ነው። ሌሎች እንደሚሉት ሞትን ለማምለጥ ሳይሆን ከላይ እንደገለጽኩት ነው። ሞትንማ አስቀድሞ ይሞት ዘንድ እንዳለው በብዙ ቦታ ተናግሯል። በማቴዎስ 16 ቁጥር 21 ላይ፣ በምዕራፍ 20 ቁጥር 17 ላይ መመልከት እንችላለን። ምክንያቱም ከሰማየ ሰማያት የወረደው ከድንግል ማርያም የተወለደው የእኛን ስጋ የለበሰው ለመሞት ነው። ስጋን ባይለብስ መሞት አይችልም። ማንም ሊዳስሰው ማንም ሊቀርበው አይችልም። ረቂቅ ነው እግዚአብሔር አምላክ በመለኮቱ ማለት ነው። ነገር ግን እንዲሞት ስለፈለገ፣ ዓለምን በሞቱ ለማዳን ስለፈለገ ምንድነው እሱ የሚሞተውን የሚራበውን የሚጠማውን ስጋ ተዋሃደ ማለት ነው። ስለዚህ አባት ሆይ ጌታ ሆይ ብሎም ራሱ ወደ ፈጣሪ ወደ እግዚአብሔር አብ ሲጸልይ በለበሰው ስጋ ነው፣ በለበሰው ስጋ ነው። እና ይሄንን በዚህ እንመለከታለን። ሌላው አራተኛው ለምን አባት ሆይ አባት ሆይ እያለ ይጸልያል፣ በመስቀል ላይም ሆኖ ተጠማው አለ የሚል ነው ጥያቄው ማለት ነውና ይህንም ደግሞ ስለ ሁለት ነገር እንመለከታለን። የመጀመሪያው ፍጹም ሰው መሆኑን ለማጠየቅ እና ጸሎትን ለማስተማር ነው። እንግዲህ ተጠማሁ ያለው አባት ሆይ አባት ሆይ ያለው በማን ስጋ ነው? በእኛ በለበሰው ስጋ ነው ማለት ነው። እኛ እንደምንጸልየው አባት ሆይ አቡነ ዘበሰማያት አባታችን ሆይ ብለን እንደምንጸልይ፣ ተራብኩኝ፣ ተጠማሁኝ፣ ተቸገርኩኝ ብለን እንደምንጸልይ ልክ በለበሰው ስጋ በእኛ ስጋ ነው እንደዛ የጸለየው ማለት ነው። አንዳች ነገር በፈለጋችሁ ጊዜ ፈቃደ እግዚአብሔርን ጠይቁ ለማለት እርሱም ራሱ በስሜ ለምኑ ብሏል። ያን ጊዜ በስሜ ትለምናላችሁም ብሏል። የዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ እናገኛለን። አባታችን ሆይ የሚለውን ስርዓተ ጸሎትም በደንብ አድርጎ አስተምሮን በቅዱስ ወንጌሉ እናገኛለን። ሁለተኛው ተጠማው ያለበት ምክንያት ከላይ እንደገለጽኩት ፍጹም ሰው መሆኑን ለማጠየቅ ሲሆን ስለ ሰው ልጆች ሲል ውሃን የሚሰጥ ጌታ ተጠምቷል። እንግዲህ ሕማማት ውስጥ ሳምንታቱን ስንመለከት ሳይበላ ሳይጠጣ እየተራበ እየተጠማ ብዙ እንግልት እየደረሰበት ምራቅ እየተፉበት እየገረፉት ብዙ ልቅሶና ብዙ ሐዘን ደርሶበት ስለዚህ ተጠምቷል፣ ሰው እንደመሆኑ መጠን ማለት ነው። ሌላው ተጠማሁ ያለው ከሰው ልጆች ፍቅርን ነው። ምክንያቱም ለመድኃኒተ ዓለም ዓለምን ለማዳን ቢመጣ አይሁድ ጠልተው ተመቅኝተው ሰቅለውታልና ይህና ሌሎችም ያደረጋቸው ተግባሮች ሁሉ የካሳ ናቸው። ለዚህም ነው ካሳውን ክሶ ሲጨርስ ምንድነው ያለው? ተፈጸመ ነው ያለው። ዮሐንስ ወንጌል 19 ቁጥር 30 ላይ ተፈጸመ፣ ሁሉም ነገር ተፈጸመ ማለት ነውና ስለዚህ ከሰው ፍቅር አጣ። ዓለምን ወዶ የሰው ፍቅር አገብሮት ወደዚህ ዓለም መጥቶ የእኛን ስጋ ቢለብስ እኛ ደግሞ ሰዎች ደግሞ አይሁድ ደግሞ ጠልተው ተመቅኝተው ሰቅለውታል፣ ገድለውታል፣ ገርፈውታል፣ አንገላተውታል ማለት። ስለዚህ ከሰው ምንድነው ፍቅርን ተጠማው ሲል ነው ተጠማሁ ያለው ማለት ነውና ይህን በዚህ እንመለከታለን። ሌላው አምስተኛው ጥያቄ ጌታችን በብዙ ቦታዎች የላከኝን ይላል። ለምሳሌ ዮሐንስ 4 ቁጥር 34 ላይ፣ ሉቃስ 10:16 ላይ፣ ዮሐንስ 9:4 ላይ ለምን እንደዚህ አለ የሚል ጥያቄ ነው። እንግዲህ እርሱ በራሱ ፈቃድ ስለመጣ ማለት ነው። እንግዲህ መልሱ እንግዲህ ለምን ላከኝ አለ ለሚለው መልሱ ስለላከው ነው ማለት ነው።
ምክንያቱም ስለላከው ነው እንላለን። አብ ወልድን ላከው ወይም ወልድ ተልኮ መጣ ማለት ግን እንደ ሰው ልጆች ስርዓት በሥላሴ ዘንድም ላኪ ተላኪ፣ ፈጻሚ አስፈጻሚ አለ ማለት አይደለም። እንደዚህ ስንል ማለት አብ ወልድን ላከው ማለት በእጅ ስራ እንደ መስራት አይነት ያለ ነው። አብ ውረድ ተወለድ አለው፣ ወልድም ወርጄ ተወልጄ አድናችኋለሁ ብሎ መጣ። ይህም ማለት የአብ የግብር ስም እንዳይፋለስ ወልድ በተለየ አካሉ እንዲገለጥ ፈቃዱ ሆነ። አብን ያወቅነው ወልድን አይተን ነው። አሁንም ይህ ማለት ወልድ በራሱ ፈቃድ አልመጣም ማለት አይደለም። በሥላሴ ዘንድ የፈቃድ ልዩነት የለም። ወልድም ራሱ አብ እና እኔን አንድ ነን ብሏል። ዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ ማለት ነው። በእግዚአብሔር ዘንድ የፈቃድ፣ የባህሪ፣ የመለኮት ልዩነት በፍጹም የለም ማለት ነው። በፈቃድ፣ በባህሪ፣ በመለኮት፣ በአገዛዝ፣ በስልጣን አንድ ናቸው ማለት ነው። ይህም ብቻ አይደለም፣ አብ ከእኔ ይበልጣል ሲልም እናገኘዋለን። ይህ ማለት አንዳንድ ሰዎች እንደሚሉት በእግዚአብሔር ዘንድ መብለጥ መበላለጥ ኖሮ ሳይሆን በፈቃድ አብ ቢሆኑ፣ በፈቃድ አንድ ቢሆኑ፣ በተለየ ግብሩ ግን በተለየ ግብሩ በተለየ አካሉ ሰው የሆነው ማን ነው? ወልድ ነው። በተለየ ግብሩ በተለየ አካሉ ሰው የሆነው ወልድ ስለሆነ ወልድ ደግሞ ከኃጢአት በቀር እኛ ሰዎች የሰራነውን ስራ ሁሉ ሰርቷል ማለት ነው። ተርቧል፣ ተጠምቷል፣ በልቷል፣ ጠጥቷል፣ ጸልሏል፣ ሰግዷል፣ ሁሉንም ነገር አድርጓል። ነገር ግን ኃጢአትን አላደረገም ማለት ነው። በኋላም በ30 ዘመኑ ለሰው ልጆች ቤዛ ሊሆን በማእከለ ምድር ቀራንዮ ተሰቅሎ ሞቶ ተነስቶ ዋጅቶናል። ስለዚህ ሰው ሲሆን ተራበ፣ ተጠማ፣ ታመመ፣ ተሰቀለ፣ ሞተ፣ ተነሳ ማለት ነው። ይሄ ሁሉ የማን ባህሪ ነው? የስጋ ባህሪ ነው ማለት ነው። እና በዚህ ባህሪ ነው። ስለዚህ በግዙፍ ስጋ ስለተገለጠና መከራን ስለተቀበለ አብ ግን በተለየ አካሉ ይህ ሁሉ ስላላገኘው ወልድ ስጋን ተዋህዶ ይህን ሁሉ መከራ ተቀብሏልና ነው። ምክንያቱም አብ የእኛን ስጋ አልለበሰም፣ በባህሪው ነው ያለው። ወልድ ግን ከአብ አንድነት ከመንፈስ ቅዱስ አንድነት ሳይለይ መጥቶ የእኛን ስጋን ተዋህደዋል ማለት ነው። ስለዚህ በተዋህደው ስጋ ደግሞ ብዙ መከራ ደርሰውበታል። ሰው የሰራውን ስራ ሁሉ ሰርቷል ከኃጢአት በቀር ማለት ነው። አብ ግን ሰው ሆኖ ስላልተገለጠ መከራም ስላላገኘው አብ ከእኔ ይበልጣል አለ። ከዚህ ውጭ ግን ወልድ የራሱ ያንተ የሆነው ሁሉ የእኔ ነው ሲል እናገኘዋለን ማቴዎስ 17 ላይ ማለት ነው። ስለዚህ ካንተ የሆነው ሁሉ የአብ ገንዘቡ ሁሉ የወልድ ገንዘቡ ነው ማለት ነው። አይከፈልበትም ማለት ነው። ምክንያቱም በባህሪ በስልጣን በአገዛዝ ሁሉ በመለኮት ሁሉ አንድ ናቸው ብለናል። ስለዚህ ወልድ በተለየ አካሉ ከመቤታችን በነሳው ስጋ የእኛን ስጋ በመልበሱ በተለየ አካሉ ወልድ ተባለ። በዚህም ነው አብ ከኔ ይበልጣል ብሎ ያለው ማለት ነውና ስለዚህ ይህንን ጥያቄ በዚህ መልኩ እንመለከተዋለን ማለት ነው። ሰዓታችን እንዳይረዝምብን ሌላውን ጥያቄ ደግሞ ለሳምንት ይዘን እንቀርባለን ማለት ነው። ይህንን አሁን ያቀረብኩላችሁን ጥያቄውንና መልስ እናንተም ደግሞ በእርጋታ ሆናችሁ በደንብ ከኔ በላይ በደንብ አብራርታችሁ መመልከት ትችላላችሁ ማለት ነው። ለሚቀጥለው ሳምንት ደግሞ ከዚህ የቀጠለውን ጥያቄ ይዤላችሁ ቀርባለሁ። ሁላችሁም ቻናላችንን subscribe በማድረግ፣ share በማድረግ የፍሬ ተዋሕዶ የአብነት ትምህርት መስጫ ቻናል እንዲያድግ፣ ብዙ ሰዎች እንዲጠቀሙበት፣ እንዲማሩበት፣ የአብነት ትምህርት እንዲስፋፋ፣ ብዙዎች ወንድሞች እህቶች ከዓለማዊነት ወደ መንፈሳዊነት እንዲመለሱ ማድረግ የሁላችንም መልካም እሳቤ መሆን አለበት ማለት ነው። የተለያዩ የግዕዝ ትምህርትን በዛ ላይ እናገኛለን። ያሬዳዊ ዜማዎችን፣ ዜማም፣ ቅዳሴም፣ መዝሙረ ዳዊት፣ ውዳሴ ማርያም ሁሉንም ልናገኝ እንችላለን፣ ቀስ በቀስ እያለን ማለት ነው። አሁን የተለቀቁትን በመማር በመስማት ለሌሎች share በማድረግ ደግሞ የሚቀሩትን በየዕለቱ በየጊዜው የሚለቀቁትን ደግሞ እንደዚሁ ደግሞ እየጠበቅን እንማማራለን ማለት ነውና ስለዚህ ያስተማረን የመከረን የገሰጸን የአባቶቻችን የእኛም አምላክ ስሙ ዛሬም ዘወትር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።